የአንድ ሰው ትልቅ እውቀት፣ በጣም ትልቅ እውቀት ራስን ማወቁ ነው። ራስን ማጥናትና ራስን ማወቅ በጣም ትልቅ ትልቅ እውቀት ነው። እንዴት ነው ራሳችን የምናውቀው? ስሜቶቻችን ምንድን ነው የሚያናድደኝ? ምንድን ነው የሚያሳዝነኝ? የሚያስደስተኝ ነገር ምንድን ነው? ወዲያው አውርዶ ከደስታ አውርዶ የሚጥለኝ ምንድን ነው? የሚያስቆጣኝ ምንድን ነው? የሚያናድደኝ ነገር ምንድን ነው ብለን እናጠናለን። Emotion ኣችንን እናጠናለን፣ self awareness ላይ። ከዛ ሀሳባችንን እናጠናለን። ብዙ ጊዜ እኔ የማስበው ስለምንድን ነው? ሀሳቤን የሚይዘው አብዛኛውን ጊዜ ምንድን ነው? ከአልጋ ተኝተሽ ስትነቂ አልጋ ላይ ትንሽ ቆየት እንላለን አይደለም? በዛ ሰዓት ምንድን ነው የምታስቢው? ምን አይነት ሀሳቦች ናቸው የሚመጡብሽ? እኔ ጋር የሚመጡ ሀሳቦች አንዳንዶቹ የሚያስቸግሩኝ ሀሳቦች፣ አንዳንዶቹ ደግሞ ጥሩ የሆኑ ሀሳቦች ምንድን ናቸው? Bother የሚያደርጉኝ የሚያስደስቱኝ ሀሳቦች ምንድን ናቸው? መኝታዬ ላይ የማስበው ሀሳብ ምንድን ነው? ስለዚህ የ emotion ኣችን እናጠናለን፣ cognition እናጠናለን፣ ሀሳባችን እናጠናለን። የሚያስጨንቁኝ ነገሮች ምንድን ናቸው? ሳላውቀው ፍርሃት ፍርሃት ይለኝ ከሆነ ለምንድን ነው ፍርሃት ፍርሃት የሚለኝ? ሳላውቀው ጭንቅ ጭንቅ የሚለኝ ነገር ምንድን ነው? ስለ ልጆች ያስባለሁ ሳላውቀው፣ subconsciously ም ስለምናስብ ነው። ስለዚህ የሚያስጨንቀኝ ነገር ምንድን ነው? ይሄም self aware ራስን ማወቅ። ምኞቴ ግን ምንድን ነው? እኔ ምንድን ነው የምመኘው? በጣም የምፈልገው ነገር ምንድን ነው? ምኞቴ ምንድን ነው? የምፈልገው ነገር ምንድን ነው? ህልምሽን ንገሪኝ ብዬ ብልሽ ምንድን ነው የምትነግሪኝ ህልም? ይሄም ራስን ማወቅ ነው። እና ራሳችን እናጥና። ማን ነኝ እኔ? ከየት ነው የመጣሁት? እንዴት ነው የማስበው? ስሜቴ እንዴት ነው? ምኞቴ ምንድን ነው? ፍላጎቴ ምንድን ነው ብሎ ራስን ማወቅ self awareness። ይሄንን ግን እንደ አጋጣሚ ሳይሆን ሆን ብለን ሆን ብለን intentionally ይሄን ሰውዬ ማጥናት አለብኝ። በደንብ ካወቅኩት ጥሩ ነው። ጥሩ እውቀት ነው። ትልቅ እውቀት ነው። ራሳችንን ለማጥናት ልክ ሌላ ነገር እንደምናጠናው፣ ጊዜ ሰጥተን እንደምናጠናው በደንብ ቁጭ ብለሽ ነው የምታጠኚው። በደንብ እያሰብሽ እንዴት ነው emotion ኤ፣ ስሜቶቼ፣ ሀሳቤ እንዴት ነው፣ መግባት መውጣቴ እንዴት ነው ብለሽ ጊዜ ሰጥተሽ ነው የምታጠኚው። ቁጭ ብለሽ meditate እያረግሽ እያሰላሰልሽ ነው የምታጠኚው። እና ያንን አጠናና ከዛ ደግሞ የሰዎች ደግሞ ሰዎች ደግሞ እንዴት ነው የሚያዩኝ እኔን፣ perception ኣቸው ምንድን ነው? ምንድን ነው የሚመስላቸው? ሲያዩኝ ትሁት ነው የምመስላቸው? ትዕቢተኛ ነው የምመስላቸው? የሰዎች perceptions እንዴት ነው ብለሽ ደግሞ ትጠይቂያለሽ። ልክ ሰዎች ስለ እኔ ምን ይላሉ እንደሚለው እንደዛ የሰዎችን አመለካከት ደግሞ ታጠኛለሽ እና የተሳሳተ ከሆነ ታስተካክያለሽ። የሚመስላቸው ከሆነ፣ ያ የሚመስላቸው ነገር አንቺ ያልሆንሽው የሚመስላቸው ከሆነ ታስተካክያለሽ። ከዛ መኖርሽን ታውቂዋለሽ፣ እሱም ይጠናል። አንዳንድ ጊዜ በህይወታችን ድንገት find out የምናደርጋቸው ነገሮች፣ የምናውቃቸው ነገሮች በጣም ያስገርማሉ። እኔ ገጠመኝን ልንገርሽ። ካናዳ ነው፣ ቫንኮቨር የሚባል ከተማ ነው። በጣም ቆንጆ ከተማ ነው እና ለሆነ ፕሮግራም ይዤ ላዝናናችኋልና የጠራን ሰው ይዞን ሄደ። ሁለት ሴቶች አሉ፣ እኔ ያለው አንድ ሌላ ሰው አለ። ይዞን ሄደ እና እንደ ጫካ ነገር ነው። ከዛ በጣም ትልቅ ገደል ነው። ገደሉ በጣም ጥልቅ ነው። ግን ከዚህ እስከዛ ድረስ ድልድይ አለ። ድልድዩ በእንጨት ነው የተሰራው፣ በገመድ ነው የተሰራው። ረዥም ነው ደግሞ ድልድዩ። እንደዚህ እንደዚህ ደግሞ ይላል። ከዛ አሁን በዚህ ነው የምንሻገረው አሉኝ። በጣም አስተማማኝ ነው፣ ከብረትም የበለጠ በገመድና በእንጨት የተሰራ በጣም አስተማማኝ ነው አሉ። አልቻልኩም መውጣት በፍጹም። ከዛ አሁን እኔ የከፍታ ፍርሃት፣ ከዛ እንዲህ ገደሉን ሳይ እኔ አልወጣም አልኳቸው። በኋላ በስንት መከራ ተለምኜ ሴቶቹ የለመዱት ስለሆነ ሮጡበት፣ ድልድዩ ላይ እየሮጡ ሄዱ። እንደዚህ እየሮጡ ተሻገሩት። ከዛ እንዲህ ይጫወታሉ ጭራሽ። ከዛ እኔ ገደሉ እንደዚህ አየዋለሁ። በስንት መከራ መሰለሽ የወጣሁት። አሁን ይሄ acrophobia ይባላል። Acrophobia የከፍታ ፍርሃት ነው እና እንደዚህ ስታይ ገደሉን የምትፈሪው ነው። Aerophobia የለብኝም። በ plane ስሄድ ስጋት የለብኝም። ይሄኛው phobia እንዳለብኝ ግን አላውቅም ነበር። ስለዚህ ስለ ራስሽ find out የምታደርጊያቸው አንዳንድ ነገሮች ከዛ ወይ ጉድ እንዲህ ነበረ እንዴ ትያለሽ።
በትንሽ መንፈሳዊ ሞቅታ የነበርኩበት ዘመን ላይ እኔ ሰው ላይ መፍረድ ነበር። እንዴት እንደዚህ ትሰማላችሁ? እንዴት ይሄንን ታያላችሁ? እንዴት ይሄንን ታደርጋላችሁ? ምናምን ነበር። ከዛ ቆይቶ የራሴን ድካሞች find out ሳረግ፣ ወይ ለካ በጸጋ ነው እንጂ ለካ ሳይና ድካሜን ሳይ፣ ማለት ለመውደቅ ያለኝ possibility በጣም high እንደሆነ ሳይ judge ማድረግ ተውኩኝ፣ መፍረድ ተውኩኝ። በቃ በጸጋ ብቻ እንደሆነ አወኩኝና ስለ ራሳችን find out የምናደርጋቸው ነገሮች ቆይተን በጣም አስገራሚ ናቸው። Perception ላይ እኔ ምን አስታውሳለሁ፣ አንድ ጊዜ የሆነ church ውስጥ ነው፣ አሜሪካ ውስጥ ነው፣ እና ልጅቷ የመጨረሻ ዘናጭ ነች። ቅብጥብጥ ያለች ደግሞ ቀበጥ ቅብጥብጥ ያለች። ከዛ አሁን ማንም ሰው እሷን አይቷት በቃ የሆነች ከወንዶች ጋር የምትዞር ምናምን ትመስልሻለች። ቀርበሽ ስታያት ምናልባት ቤተክርስቲያን ውስጥ ያለችው የመጨረሻው ጨዋ ልጅ እሷ ነች። የመጨረሻዋ disciplined ጨዋ እሷ ነች። እና አለባበስ አይተሽ judge ካደረግሽ፣ ጨዋታዋን፣ ሳቋን ምናምን አይተሽ judge ካደረግሻት፣ አይ ይቺ ልጅ እኮ በቃ አርፋ አትቀመጥ የምትያት ልጅ የመጨረሻዋ ቅዱስ ግን እሷ ልትሆን ትችላለች። እና የ perception ጉዳይ ነው። እንዴት መሰለሽ ብንል አሁን አንድ ቦታ እኔ ዋልኩኝ፣ ከዛ ከእናንተ ጋር ስጫወት ስቀልድ የሆነ ቦታም ሄድኩኝ፣ ሰራሁኝ፣ አንዳንዴ ቀለድኩኝ፣ simple ለመሆን እሞክራለሁ፣ ለመጫወት እሞክራለሁ። ከዛ ግን ማታ ላይ reflection time ይኖረኛል። ትንሽ ደቂቃም ቢሆን እንዴት ነበር የዋልኩት? ልክ ነበርኩኝ? እነዛ ስላቸው የነበሩት ነገሮች appropriate ናቸው ወይስ ከመስመር ወጥቻለሁ? መስመር አልፌያለሁ? የአንዳንድ ሰዎችን መስመር አልፌያለሁ፣ ስጫወት ስቀልድ ያንቺን መስመር አልፌያለሁኝ ብዬ አስባለሁ። ራሴን አዋዋሌን እመረምረዋለሁ፣ ንግግሬን እመረምረዋለሁ። ከዛ በንግግሬ ላይ ስህተቶች ካገኘሁ ላርማቸው ስለፈለግኩኝ ነው። እነዛን ይሄ ዝም ብሎ ራስን መውቀስ አይደለም። ራስን መውቀስ ሳይሆን ራስን መመርመር፣ ምን ነበር ያሰብኩት? እንዴት ነው የተናገርኩት? እንዴት ነው ያልኩት? ስብሰባም ላይ ከሆነ፣ ትልቅ ስብሰባም ላይ ከሆነ፣ ለምሳሌ ለ training ሄደሽ training ሰጥተሽ ሻይ ሰዓት ላይ ከነሱ ጋር ተጫውተሽ ስትመጪ self reflection ጊዜ ያስፈልጋል እና ራስሽን ትመረምሪያለሽ። ምንድን ነው ያሰብኩት? Motive ምን ነበር? እዛ ጋ እዛች ጋር እንደዛ ያለ እሱ ያልኳት ምን ለማለት ፈልጌ ነው ብለሽ ራስሽን catch ታደርጊያለሽ። እና ይሄ ራሳችን ለማሻሻል የምናደርገው reflection ነው። ቁጭ ብለን አስበን ውሏችንን፣ አዋዋላችንን፣ ስንናገር የነበረውን፣ የቀለድነውን ሁሉ የምናስብበት እሱ ደግሞ መንገድ self examination ይባላል። ሰዎችን አስቀይሜ ይሆን በዛ ቀን ብዬ ጠይቃለሁ። አሁን ራስን ማሻሻል ደግሞ self improvement፣ ራሴን examine አደረኩኝ፣ ራሴን መረመርኩ። በየቀኑ ራሴን እፈትሻለሁ፣ motive ኤን፣ አሰብኩትን። ከዛ አሁን ደግሞ ራሴን ማሻሻል አለብኝ። በተለያየ ነገር ራሴን ማሻሻል፣ ለምሳሌ በአካሌ ራሴን ማሻሻል እፈልጋለሁ። ክብደት መጨመር አልፈልግም። ክብደቴን መቆጣጠር አለብኝ። ስለዚህ አመጋገቤን መከታተል አለብኝ። አመጋገቤ ላይ ችግር ካገኘሁ ማስተካከል አለብኝ፣ ማሻሻል አለብኝ። እኔ በየቀኑ ጠዋት ሚዛን አለችኝ የምለካባት። ጠዋት ከሻወር ስወጣ እሷ ላይ ወጣና ክብደቴን check አደርጋለሁ። 2 ቀን እንደዚህ መብላት የሌለብኝ ነገር የበላሁት ካለ እዛች ጋ አገኛታለሁ ሂሳቤን። ከዛ ወዲያ hold አደርገዋለሁ። ስለዚህ ክብደቴን አሻሽላለሁ፣ አመጋገቤን አሻሽላለሁ። ትናንትና አንድ training ላይ ነበርኩና ስነግራቸው ነበረ፣ ጠይቀውኝ ስነግራቸው ነበረ እና ስለ አቋሜ ምናምን ጠየቁኝ። ከዛ እዛው ጋር ነገርኳቸው። እዛ ጋር የቀረበ አራት አይነት snack ነበረ። ሳምቡሳ አለ፣ ኬክ አለ፣ አነባበሮ አለ፣ ሌላ አለ። አሁን ከአራቱ አንዱን የበላሁት፣ አነባበሯ መርጬ ነው የበላሁት። ስለዚህ picky መሆን፣ እንድች መርጠሽ ቺን እበላታለሁ ቺኛዋን ደግሞ አልበላትም ማለት። አሁን አመጋገቤን አስተካክላለሁ፣ ክብደቴን አስተካክላለሁ። ከዛ ደግሞ self improvement mentally እንዴት ነው ራሴን በአእምሮ እንዴት ነው ያዝኩት?
ጥሩ እንቅልፍ እየተኛሁ ነው ወይ? በጣም important ነው ለእኔ ጥሩ እንቅልፍ መተኛቴ። ከጭንቀት ራሴን stress management አለ። Stress ን manage እያደረግኩ ወይስ እየተጨነቅኩ ነው ያለሁት? እሱን አሻሽላለሁ። በመንፈሳዊ ሕይወቴም እጠይቃለሁ። አለኝ የጸሎት ጊዜ ወይስ ትቼዋለሁ? ቅዱሳን መጽሐፍትን እያነበብኩኝ ነው ወይስ ትቼዋለሁ ብዬ ያንን check አደረግና አሻሽላለሁ። አረ ጸሎት ትተሃል፣ አረ ቅዱሳን መጽሐፍ እያነበብክ አይደለም፣ አሻሽለዋለሁ። ጭንቀት ተው፣ ጥሩ እንቅልፍ ተኛ፣ ምግብህን ምረጥ፣ ሰሞኑን ደግሞ ያገኘኸውን ኬኩን ምኑን እየበላህ ነው ብዬ ራሴን አርማለሁ፣ ራሴን አሻሽላለሁ ማለት ነው። ስለዚህ ይሄ self improvement ይባላል። በየቀኑ ያ ብቻ ሳይሆን ዋናው ደግሞ character ላይ character ኤን አሻሽላለሁ። የበለጠ ጥሩ ሰው ለመሆን፣ የበለጠ ጨዋ ሰው ለመሆን፣ የበለጠ ለሰው ማልጎረብጥ ሰው እንድሆን እሱን ለማሻሻል ባህሪዬን ለማሻሻል እሞክራለሁ። እኔ የማደርገውን ልንገርሽ። ሱስ ካለብኝ በአሁኑ ሰዓት የእውቀት ሱስ ነው ያለብኝ እና ምን እላለሁኝ፣ በየቀኑ በየቀኑ አዲስ ነገር ማወቅ አለብኝ። Every single day አዲስ ነገር ማወቅ አለብኝ። አሁን ይሄ እንደ ሱስ ስለሆነ ሳላረገው ከዋልኩኝ፣ አዲስ ነገር ሳላነብ ከዋልኩኝ፣ አዲስ ነገር ሳልማር ከዋልኩኝ በቃ ልክ ቡና ሱስ ኖሮብሽ ሳትጠጪ እንደዛ ነው የሚያደርገው። ይሄ በጣም ጥሩ ጥሩ ሱስ ነው። ምክንያቱም እንድታድጊ አሳድገዋለሁ ትያለሽ። በቃ እኔ አሁን ጵኔልን አሳድጋታለሁ፣ በእውቀት አሳድጋታለሁ። መጽሐፍ ማንበብ አለባት ጵኔል፣ Documentary ዎች ማየት አለባት፣ አስተማሪ የሆኑ ፖድካስቶችን ማየት አለባት። ለምን ሆን ብላ በየቀኑ ማደግ አለባት። ይሄ ነው intentionally ነው የምታደርጊው፣ ሆን ብለሽ ነው የምታደርጊው። ስለዚህ ከትናንትናው ዛሬ እውቀትሽ አድጓል፣ ታነቢያለሽ። ካስፈለገ ደግሞ ትምህርት ቤትም ትሄጃለሽ። ራስሽን equip ታደርጊያለሽ፣ በእውቀት በአዳዲስ እውቀት ራስሽን equip ታደርጊያለሽ። እኔ አሁን የተማርኳቸው ትምህርቶች አሉ አይደለ? ጥሩ። አሁን ካለኝ እውቀት ትምህርት ቤት የተማርኩት ምናልባት 30% ሊሆን ይችላል ከትምህርት ቤት ያገኘሁት። ሌላው 70% ስ በማንበብ ነው፣ መፈለግ። የሆነ ነገር አሁን ማወቅ አለብኝ እልና philosophy ውስጥ ገብቼ ሳነብ ታገኛለሽ። ቴዎሎጂ ገብቼ ሳነብ ታገኛለሽ። History ሳነብ ታገኛለሽ። አሁን በእውቀት ለማድረግ አሁን እንትን ነው፣ አውቶማቲክ ነው፣ በየቀኑ የማደርገው ነው እና ራስሽን develop ታደርጊያለሽ። እየተሻሻለ እየተሻሻለ የሚጠቅሙ ነገሮች አሁን ቲክቶክ አለ። በጣም ነው ጊዜ የሚፈጀው አይደለም? ሰዎች ሲነግሩኝ ያለማቋረጥ ተቀምጠው 2 ሰዓት 3 ሰዓት ይፈጃል። 3 ሰዓት ፈጀ እንበል። በ3 ሰዓት ውስጥ ምን አገኘ ያ ሰው? አያስቅም? ቲክቶክ ያስቃል። እኔን አያስቀኝም? በጣም የሚያስቁ ነገሮች አያለሁ። የሚገርሙ ነገሮች አታገኝም? ታገኛለሽ። ግን እሱ ላይ ቁጭ ብዬ ጊዜን 3 ሰዓት ከፈጀው፣ 2 ሰዓት ከፈጀው ላነብ በእውቀት ላድግ የነበረበትን ነገር አላገኘውም። እንዳልኩሽ ነው። ከትምህርት ቤት በ masters program ስትማሪ የምታገኛቸው አሉ። እኔ ስማር ያገኘኋቸው ትምህርት ቤት ያነበብኳቸው ለፈተና ያጠናኋቸው አሉ። ከወጣሁ በኋላ ያነበብኩት ነው ግን አብዛኛው የተከማቸ እውቀት። እና self development ላይ ደግሞ ስትሰሪ፣ ራስሽን ለማሻሻል ስትሰሪ በንባብ በእንዲህ አይነት ነገር ታሻሻያለሽ።
መልካም።
ከኔ ጋር ትሰራ የነበረችን ፍቅር ይበልጣልን ታውቂያታለሽ። እና አሁን እሷ ጋር እየሰራን አንቺ ላይ እንዴት አሁን እንደምበጣብሽ ላሳይሽ ነው። ከእሷ ጋር እየሰራን ታነባለች፣ እንደዚህ እንትን ትላለች። ከዛ በ public health የመጀመሪያ ዲግሪ አላት። አሁን የምታደርጊው አልኳት፣ ቀጥ ብለሽ ትሄጂና ትምህርት ቤት ትመዘገቢና psychology masters degree ትሰሪያለሽ አልኳት። ምን አለች? አዎ ትችያለሽ። አላገባችም የዛ ጊዜ። ከዛ ቀጥ ብላ ሄዳ ትምህርት ቤት ገባች። ቴዎሎጂ ትምህርት ማን ነው ቴዎሎጂ ትምህርት ቤት አይደለም፣ ሳይኮሎጂ የምትማርበት ትምህርት ቤት ገባች። ኮርሶቿን ወሰደች፣ ተፈተነች፣ በሙሉ A ያገኘች የተማረችውን ሁሉ። ከዛ ማስተርሷን ሰራች። ከዛ በኋላ ነው አገባች፣ ወለደች። አሁን ትንሽ ልጅ ያላት። እንደዛ ነው። ለምንድን ነው ይሄን የምለው? እንትን መሆን ስላለበት ነው። ጊዜው እስካለ ድረስ አሁን አንቺ የምታገቢበት ጊዜ አለ።
ስታገቢ ይሄንን ጊዜ አታገኚውም። ስለዚህ አሁን develop አደርጋለሁ፣ ራሴን አሻሽላለሁ። ተጨማሪ የተማርሽው እኮ ትምህርት በቂ ነው። ያለሽም እውቀት በጣም impressive ነው፣ ደስ ነው የሚለኝ እውቀትሽ። ግን ደግሞ ለምን አንድ level አላሳድገውም ትይና ደግሞ ትሄጂና ደግሞ ትገቢያለሽ። ይሄ development ነው፣ self development ነው። አንቺ ራስሽ ወስነሽ አሁን ደግሞ ማስተርሴን መስራት አለብኝ፣ በዚህ ጉዳይ የተሻለ ነገር መሆን አለብኝ ስትይ እሱ self development ነው። ሆን ብለሽ ነው የምታደርጊው። ሆን ብለሽ intentionally ካላረግሽው አትሄጂም፣ አትመዘገቢም፣ አትሰሪም፣ relax ነው የምታደርጊው። Self transformation ይሄ ደግሞ ራስን completely መለወጥ ነው። አሁን የአስተሳሰብ ለውጥ፣ minor የአስተሳሰብ ለውጦች የምታደርጊያቸው አሉ። ግን ደግሞ paradigm shift የሚባለው አለ። እንዳለ shift ነው የምታደርጊው። ለምሳሌ ከ negative mindset፣ negative pattern፣ thinking pattern፣ cognitive patterns ይባላሉ። ከሱ እንዳለ ወደ positive ሙሉ በሙሉ shift ሳረግ ይሄ paradigm shift ይባላል። እንዳለ ነው የቀየርኩት mindset። ትናንሽ ለውጦች አይደለም ያደረኩት፣ እዚህ ጋር እንዲህ ነው shift ያደረኩት። ወይም ደግሞ አንዳንድ የውጭ ሀገር show ዎች ላይ፣ ኢትዮጵያ ውስጥ አይቼ እንደሆነ አላውቅም። ለምሳሌ አንድን ቤት ይወስዳሉ እና ቤቱን ይወስዱና ቤተሰቦቹን ያስወጧቸውና ከዛ ቤቱን እያፈረሱ ይሰሩታል። ቀለሙን፣ አቀማመጡን፣ ምኑን፣ ፈርኒቸሩን በሙሉ አውጥተው አዲስ ፈርኒቸር አስገብተው ሌላ ቤት ያደርጉታል። አንዳንድ ጊዜ እንደሱ አይነት ነገር በራሳችን ላይ የምንሰራው ነገር አለ። አሁን ሙሉ ለውጥ ያስፈልገኛል ትይና በሙሉ shift ታደርጊያለሽ። አሁን ለምሳሌ አንቺ elegant ነሽ፣ አለባበስሽ በጣም ነው ደስ የሚለኝ። ግን አሁን ሌላ አይነት አለባበስ የምትለብስ ሴት አሁን ሙሉ በሙሉ ለውጣለሁ ትላለች፣ ወደ elegance እመጣለሁ ትላለች። ስለዚህ የፀጉር style ሏን፣ አለባበሷን፣ ሜካፏን በሙሉ እንዳለ ትለውጠዋለች። ይሄ transformation። አኗኗራችንንም ለምሳሌ ከጓደኛ ጋር ብዙ ጊዜ የሚያጠፉ፣ በየቦታው በየሚዞሩ እንዲህ ከሆኑ፣ ከዛ አሁን ከዚች እድሜ በኋላ ደግሞ transformation ያስፈልገኛል። አታገኙኝም። በየቀኑ ካፌ እየመጣሁ ከእናንተ ጋር አልስቅም። ትምህርት ቤት ልገባ ነው፣ ላነብ ነው፣ ራሴን እንደዚህ ላደርግ ነው ብለሽ የምታመጪው ሙሉ ለውጥ makeover ይባል የለ፣ makeover እንዳለ የምትለውጪው ደግሞ እሱ ደግሞ transformation ነው። ስለዚህ አንዳንድ ጊዜ ነገሮችን የምትለውጭበት ጊዜ አለ። ቢሮአቸውን የሚለውጡ ሰዎች አሉ። ግን ቢሮ ergonomics የሚባል ነገር አለ። Ergonomics የ working environment ን መለወጥ ነው። እና አንዳንድ ጊዜ ሰዎች ይነሱና ስንት ዓመት የሰሩበትን ቢሮ እንለውጠው ይሄንን ይላሉ። በቃ እንትን ይሄን አፍርሰው፣ ይሄንን ሶፋ አውጣ፣ ይሄኛውን ተካ፣ ቀለሙን እንቀይረው፣ ይሄንን አድርገው፣ አሮጌ equipment ኦች አውጣልኝና አዳዲሶች ይምጡ። ያው makeover ነው። ስለዚህ ይሄ transformation ነው። ስለዚህ በአለባበሳችን፣ በአዋዋላችን፣ በአነጋገራችን ለውጥ የምናመጣበት፣ ሙሉ የሆነ ለውጥ የምናደርግበት ደግሞ በአስተሳሰባችን። ስለዚህ ይሄ transformation። Motivation እንግዲህ ብዙ አነጋጋሪ ነው አይደል? እኛ ሀገር በአጠቃላይ ሁለት አይነት motivation ኖች አሉ። አንደኛው intrinsic motivation ይባላል። ሁለተኛው extrinsic motivation ይባላል። Intrinsic motivation ማለት እኔ እኔን የማበረታበት ነው። እኔ ራሴን አበረታታለሁ፣ አነሳሳለሁ። እንዲህ ቅድም እንዳልነው እንዲህ ማድረግ አለብህ፣ ደግሞ እንዲህ መሆን አለብህ፣ እንዲህ መስራት አለብህ ብዬ ራሴ ራሴን የማበረታታበት motivation intrinsic ነው፣ ከውስጤ ነው። አንቺ ደግሞ እኔን የምታበረችበት፣ እኔን ዶክተር እንዲህ እኮ ማድረግ ትችላለህ፣ እንዲህ ለምን አትጀምርም፣ እንደዚህ ለምን አታረግም፣ እንዲህ ትችላለህ፣ ጥሩ ነው የምታስተምረው የምትይኝ ደግሞ እሱ extrinsic motivation motivate ያደርገኛል። Motivation ያስፈልገናል። ይሄ አከፋፈል ላይ፣ አደራረግ ላይ ምናምን ልዩነት ይኖራል እንጂ አንቺ እኮ እኔን motivate ታደርግኛለሽ። አስተያየት ስትሰጭ motivated እሆናለሁ። ስለዚህ የውስጥ አለ፣ የውጭ አለ እና ራሳችንን motivate እናደርጋለን፣ በሌሎች ሰዎች ደግሞ motivated እንሆናለን ማለት ነው። Self rewarding እንዴት መሰለህ? አንድ ነገር ካደረግሽ በኋላ ደስ ሲልሽ ለራስሽ የምታረጊው ነገር፣ ለራስሽ የምታረጊው።
ራስሽን ትሸልሚያለሽ። ለራስሽ ትሄጂና ቆንጆ ልብስ ትገዣለሽ። እኔ አንድ የሆንኩትን ልንገርሽ። ለንደን ሄጄ የሆነ ፕሮግራም ነበር እና ጥሩ ፕሮግራም ነበር፣ በጣም successful ፕሮግራም ነበር። ከዛ ወደ ኢትዮጵያ ስመለስ ኤርፖርት ላይ አንድ ሱቅ ገባሁና፣ የኤርፖርት ሱቆች አሉ አይደለም፣ duty free፣ ገባሁና አንዲት መነጽር አገኘሁ። ቆንጆ መነጽር ነች። ከዛ አነሳኋት፣ አረኳት፣ ታምራለች። በፓውንድ ነች። ወደ 100 ምናምን ፓውንድ ነው። ውድ ነው ፓውንድ ታውቂያለሽ፣ በጣም ትልቅ ነው። አይ በጣም ውድ ነች አልኩና አስቀመጥኳት። 100 ፓውንድ እንኳን አልገዛም ብዬ እንዴ ብዬ አስቀመጥኩት። ከዛ ሄድኩኝ፣ ተመልሼ መጣሁ፣ ወድጃታለሁ። አነሳሁ እንደገና አየኋትና ቆንጆ ነበረች እኮ ግን 100 ፓውንድ በጣም በጣም እዚህ ሲመጣ ሲዘረዘር በኢትዮጵያ ታስቢዋለሽ። የዛ ጊዜ ደግሞ ቆይቷል እና በኋላ ሶስተኛ ጊዜ ሄድኩና ተመልሼ መጣሁ። እንደዛ አይነት ፕሮግራም አስተምረህ፣ ራሴን ነው እኮ የምለው፣ እንደዛ አይነት ቆንጆ ፕሮግራም ህዝብ ተደስቶ ለራስህ መነጽር ብትገዛ ምን አለበት ሽልማት ብዬ ከፈልኳትና ገዛኋት። ለራሴ ሽልማት ገዛ እና ራስሽን ትሸልሚያለሽ። አንዳንድ ጊዜ ሰው እስኪሸልምሽ አትጠብቂም። እኔ ዛሬ ቆንጆ ምሳ ጋብዝሻለሁ ብለሽ ራስሽን ምሳ ትጋብዣለሽ። እኔ ዛሬ ቆንጆ ነገር ነው የምገዛልሽ ብለሽ ራስሽን ትሸልሚያለሽ።